ሰላም ለእናንተ ይሁን ውድ ሀገሬ ልጆች፣ ዛሬ ደግሞ የምሰራላችሁ የህፃናት ምግብ ነው። ማለት ለጨቅላ ህፃናት ከ6 ወር በላይ ላሉ ማለት ነው። እኔ ልጄ አሁን 8 ወሯን ጨርሳ ወደ 9 እንደ እግዚአብሔር ፈቃድ እየሄደች ነው። ስለዚህ salmon እንዴት አድርጌ ነው ለእሷ የምሰራላት፣ አሳ ለእሷ ስሰራ ማለት ነው። እናንተ ህፃናት ካላችሁ እንደዚሁ ትሰሩላችኋላችሁ። እኔ ግን በቤት የምሰራውን ነው ማሳያችሁ። ያው አሳ ስንሰራላቸው በደንብ መብሰል አለበት። ምክንያቱም አሳዎች ላይ salmonella የሚባል ባክቴሪያ አለና እሱ በጣም ጎጂ ነው፣ ሊገሉሉ ስለሚችል በደንብ መብሰሉን አጥበን ምናምን እንትን ማለት አለብን። እንደገና ደግሞ አሳው ላይ እንትን አለመኖሩ አጥንት የሚዋጋ ስንሰራላቸው ከፍለን በሳህን አድርገን መፈተሽ አለብን። በእጃችን አይተን ንጹህ መሆኑን ከአጥንት ማለት ነው። ለልጆች ስለሆነ ሎሚ ትንሽ ጠብ ብናደርግላቸውም አሪፍ ነው። አዎ ቆንጆ ነው። ውሃ ደግሞ ስለሚጠማቸው አሳ በባበላናቸው ቀን ውሃ ተከታትለን መስጠት አለብን። ያው በዚህ ጊዜ በጣም ይከብዳል። ህጻናት ከ6 ወር በኋላ ወዲያው ቶሎ አይጠጡም ውሃ። ግን ጡትም ከሆነ ጡት፣ ወተታቸውንም ከሆነ ወተት በኋላ ላይ ብንሰጣቸው፣ እርጎ ግን ባንሰጣቸው ይመከራል። ምክንያቱም አሳና እርጎ አይሄድም። በተለይ ወዲያውኑ ከሆነ በጣም ከባድ ስለሆነ ለህፃናት አትስጧቸው። ይሄ dessert እርጎ ማለት ነው። አሁን ለምሳሌ afternoon ላይ እንሰጣቸው ከሰዓት በኋላ፣ እሱም ባንሰጣቸው አሳ በሚበሉ ሰዓት እና እንደዛ ነው። በደንብ ነው የማበስለው። ያው እኔ ከ6 ወር እስከ አንድ አመት፣ ሙሉ አንድ አመት ያልሞላቸው፣ ለምን አንድ አመት ከሞላቸው ብዙ ነገር ሲበሉ ብዙ አይፈጭም። እኔ ግን ለልጄ እንዲፈጭ ነው። አሁን ከዛ በታች ላሉ በደንብ ተፈጭቶ ለሚበሉ ነው የምሰራው። አሁን እሷ ገና ነች። እኔ አሁን ያልተፈጨ ትንሽ ሸርከት ያለ እንኳን ስሰጣት እንዲህ ቋቅ ይላታል እና በደንብ መፈጨት አለበት ማለት ነው። እና እንደዛ ነው። አሁን ምን ምን አለ መሰላችሁ? Salmon አሳ አለኝ፣ ካሮት አለኝ። Organic እንጠቀም ለልጆች ስንጠቀም ከቻላችሁ የምታገኙ ከሆነ ሱቅ ባላችሁበት አካባቢ organic በየሱቁ ፈልጋችሁ አታጡም እና organic ካሮት፣ organic ድንች፣ ሁሉ ነገር organic ብንጠቀም ጥሩ ነው። ካለ፣ ከሌለ ደግሞ ባለው ሁሉንም እግዚአብሔር ባርኮታል። በስላሴ ስም ብለን ከሰራነው ይባረካል። ስለዚህ እንግዲህ እኔ በተቻለ መጠን ስላገኘው organic ነው የምጠቀምላት። ድንች አለኝ፣ ካሮት አለኝ፣ ባሮ ሽንኩርት አደረኩኝ። ለ taste ነው። እንዴት ነው አላረም፣ እነሱም taste ይፈልጋሉ። ይሄ ደግሞ celery ነው፣ Celery ነው በእንግሊዘኛ። ይሄ እንግዲህ ታውቁታላችሁ። እኛ ያው ብዙ ጊዜ celery ነው። Celery፣ CELERY፣ celery ነው። ለአሳ በጣም ቆንጆ ነው። ለአንዳንድ ምግቦች እንጠቀመዋለን። ለህፃናት በተለይ ጥሩ ነው እንትን ይባላል እና celery ነው። ዝኩኒ ያለኝ ይሄ ራሱ ይሄም celery ነው። ይሄ እንትኑ ቅጠሉ ነው። ድንች፣ ካሮት፣ ዝኩኒ ያው እኔ ግማሽ ነው ያለኝ። አሁን ሙሉ ማድረግ ትችላላችሁ። በሽንኩርት ፈንታ ግማሽ ሽንኩርት መጠቀም እንችላለን። እኔ ግን ባሮ ሽንኩርት ስላለ ባሮ ሽንኩርት ነው የተጠቀምኩት እና ነጭ ሽንኩርት ደግሞ አንድ ሁለት አለኝ ከላይ ዝም ብዬ ከተዋለሁ ሳልከትፍ ማለት ነው። ጉንፋን በያዛቸው ጊዜ ደግሞ በምግባቸው ሁለትም ምናምን ጣል እያደረግን ነጭ ሽንኩርት ማለት ስናፈላው ስናረግ ቶሎ ይሻላቸዋል ማለት ነው። በተቻለ መጠን እስከ አንድ አመት ድረስ ስኳር ለህፃናት ባንሰጥ ጥሩ ነው። ስኳር በምንም በ fruit ም በአንዳንድ ነገር የሆነ እንዲጠጡልን እንዲበሉልን ብለን ስኳር ማድረግ የለብንም በፍጹም። ጨውም አይችልም ኩላሊታቸው። ስለዚህ ስኳር፣ ጨው ምናምን ማርም አንጠቀምም። ማር ራሱ ለህፃናት በፍጹም ጎጂ ነው። አንደኛ ከ2 አመት በፊት ለህፃናት ማር አይሰጥም። እንዲንተባተቡ ያደርጋቸዋል፣ ብዙ ጉዳት አለው። እና የሆነ ነገር ማጣፈጥ ከፈለግን እንኳን የሆነ ነገር እየሰራን ምንድን ነው ማድረግ ያለብን ማለት ነው? ትንሽ fruit፣ ሙዝ ጣፋጭ ነገርነት ስላለው፣ ገባችሁ አይደል? የሆነ በቃ fruit እየጨመርን ማጣፈጥ እንጂ ስኳርና ማር እና ጨው መጠቀም የለብንም። እኔ እንግዲህ የማውቀውን ነው የምንማማረው፣ ሁላችሁም ታውቃላችሁ። ያው ደግሞ አዲስ እናቶች ካሉ ደግሞ fresh የሆኑ ማሞች ደግሞ ካሉ እነሱ ስለማያውቁ ለእነሱ ነው፣ የምታውቁት ታውቁታላችሁ። ስለዚህ እንግዲህ እንገናኛለን፣ እንጀምራለን ስራችን ማለት ነው። እሺ እንግዲህ እጀምራለሁ። መጀመሪያ ከድንቹ ነው የምጀምረው። እንደዚህ አንዱን ለሁለት ከትፋለሁ። Bread stick አደርጋለሁ። እንደዚህ ሁለተኛው። ያው በዚህ ጊዜ ቅቅል ነው፣ ቅቅል ነገር ነው መብላት ያለባቸው። ሁሉንም በአንድ ላይ ብንከተው አብሮ ይበስላል፣ ችግር የለውም።
ይህን ዝኩኒውን በዚህ አንድ ለሁለት እናደርጋለን ማለት ነው። ከዛ celery ውን እንደዚህ ቆረጥ ቆረጥ አድርገን አብረን ፈጭተንም አንድ ሁለት መስጠት እንችላለን። ሁሉንም ባናደርገው እንኳን ግን ለ taste ኡ ውሃውን መጦት ሲገባ ጥሩ ነው፣ ለ taste ኡም ለጥቅሙም ማለት ነው። እዚህ ጋር ነጭ ሽንኩርቶቹን እንደዚህ ዝም ብዬ ከታችኋለሁ። ስንፈጭ እንዲታወቀን አናስገባውም። ጉንፋን ሲይዛቸው ብቻ የአንዷን ግማሽ አድርገን ፈጭተን መስጠት እንችላለን። እዚህ ጋር ባሮ ሽንኩርት አለኝ። እሱም በደቃቁ ከትፈዋለሁ። ያው እነሱም taste ደስ ይላቸዋል፣ ይወዳሉና taste ጥሩ taste ያለው ነገር ይፈልጋሉ። ጨው ባይኖረው በቃ እንደዚህ ነው። ዘይት አናደርግም፣ ዘይት አናደርግበትም። ለምን ብዙ የተቆላላ ነገር ህፃናት ስለማይበሉ ማለት ነው። ጋዜን ለኩሼዋለሁኝ። ስለዚህ አሁን ውሃ አደርጋለሁ ማለት ነው። ይሄ ለመቀቀያ ያህል ማለት ነው። ውሃ አደርጋለሁ። ሲፈላ ነው እንግዲህ አሳችንን የምንከተው። እስከዛው ይሄ ይፈላል ይበስላል ማለት ነው። ከድነውና ከድነዋለን። ባይከደንም ችግር የለውም። አሁን ይሄ ምንድነው? Salmon ኑ ነው ማለት ነው። Salmon አሳው ነው። ስለዚህ አጥበዋለሁ። መጀመሪያ ይሄው ከኋላው እንደዚህ ነው፣ ከፊት ደግሞ እንደዚህ ነው። አጥበዋለሁ፣ በደንብ አጥበዋለሁ። እዚህ ጋር salmon ኑን ከፈለግን እንደዚህ ያያችሁት፣ እንደዚህ ስንልጠው ይሄ ያያችሁት አይደል? ልጣጩ ይወጣል እንደዚህ። ይሄ ልጣጩ አውጥተን ቆዳውን ማስቀረት እንችላለን፣ እንደዚህ ፈቅፍቀን ማለት ነው። አያችሁት አይደል? እኔ ግን ቆዳውን አልፈልገውም። በቃ ለትልቅ ሰው ምናምን ቢሆን እሺ እንጠቀመዋለን። ለህፃናት ስለሆነ ግን አያችሁት አይደል? የሚወጣ ቆሻሻ አለው ታውቁታላችሁ፣ የ salmon ኑ ማለት ነው። ስለዚህ እኔ ምንድን ነው የማደርገው? በደንብ አሳውን አጥበውና ይሄንን ቆዳውን መጀመሪያ እልጠውና ከዛ በኋላ አጥበዋለሁ ማለት ነው። አሳውን እንደገና አሁን ልጠበውና ላሳያችሁ እንዴት እንደማወጣ። ድጋሚ አጥበዋለሁ። Just አሁን አሳውን ከቆዳው ለመለየት ነው። ቆዳው እንዴት ነው የምለየው? እንደዚህ ከሆነ አያችሁት? ያው አወጣሁት። ይሄኛውን ደግሞ ያ እንደዚህ አውጥቼዋለሁ። እኔ አልጠቀመውም። ለትልቅ ሰው ከሆነ ግን እንዳልኳችሁ አጽድቼ እጠቀመዋለሁ ማለት ነው። ለህፃናት ግን አልጠቀመውም። Okay፣ ያው ወጣ። አሁን ይሄ እንደገና በደንብ አጥበዋለሁ ማለት ነው። Okay፣ ይኸው አጥቤዋለሁ። እንግዲህ ይሄኛው ሲፈላ እንገናኛለን ማለት ነው። አንከተውም አሁን አሳውን በኋላ ነው መንከተው። ሰላም ሰላም። እሺ ተመልሻለሁ። ይሄው እየበሰለ ነው። በዚህ እንፋሎቱን እንትን በሚለው ከድኘው እየበሰለ ነው። ይቺ ነገር አሪፍ ነች። በ steam የማናበስል ከሆነ በዚች ክዳን ማብሰል እንችላለን ማለት ነው። በደንብ ቶሎ ያበስለዋል ፍን ስለሚያደርገው። ይሄው በስሏል በደንብ። ዝኩኒው እንደዚህ በስሏል፣ ካሮቱም በስሏል፣ ድንቹም ሁሉ ነገር። ከፈለጋችሁ corn flower አበባ ጎመን አለ አይደል ነጩ፣ እሱን ደግሞ ወይም ብሮኮሊ ትንሽ አንድ ሁለት እንትን መክተት እንችላለን። ያላችሁን vegetables ማለት ነው፣ አትክልት። እኔ አሁን ዛሬ ያለው ይሄ ነው። በቃ በዚህ ነው የምሰራላት። ግን እናንተ እየቀያየራችሁ መክተት ትችላላችሁ ማለት ነው ስትሰሩ። ያው ከ6 ወር በኋላ ላሉት ነው። ገና 6 ወር ሆነው ለሚጀምሩ ከሆነ መጀመሪያ እንደዚህ አይደለም። ይሄ ምግብ ቢቀጥልላቸውም ግን መጀመሪያ ያው ታውቃላችሁ፣ መጀመሪያ ካሮት ከመጀመሪያ ከ fruit ነው የምንጀምርላቸው። Apple ኡን ቀቅለን፣ apple በሀገር ቤት ምን ነው የሚባለው? እንጆሪ አይደለም፣ apple ኡን apple ነው ቀቅለን እሱን ፈጭተን እንሰጣቸዋለን፣ ውስጥ ውስጡን ማለት ነው። መጀመሪያ ገና ስናስጀምራቸው። ከዛ ደግሞ ከአትክልት ደግሞ ካሮት እንደዚህ organic ኡን ካሮት ገዝተን ያንን ፈጭተን አንድ ካሮት፣ ግማሽ ካሮት፣ አንድ ማንኪያን በሉ፣ ሁለት ማንኪያ እናስጀምራቸዋለን። ከዛ ደግሞ ከካሮቱ ጋር ድንች እየፈጨን እንደዚህ መስጠት በተቻለ በቀመሱት ይቅመሱ፣ መለማመጃ ስለሆነ ከ6 ወር በኋላ ገና ሲጀምሩ። ከዛ ደግሞ ሌላ ይሄ ምንድን ነው የሚባለው? ዝኩኒውን እንደዚህ ኩሳ፣ በአረበኛ ኩሳ ነው አይደል? በግሪከኛ ደግሞ ኮሎኪሲ የሚባለው ማለት ነው። እሱ እንደገና እንደዛ አድርገን እየፈጨን እየሰጠን ካለማመድን በኋላ ከስጋ እንትን የምንጀምርላቸው ምንድን ነው? ዶሮ፣ organic ቆንጆ ዶሮ ገዝተን breast ዶሮ፣ breast ማለት በእኛ መላላጫ ማለት ነው። መላላጫውን አንድ እንደዚህ piece ቆይ ሰርቼ ወይ ቪዲዮ አሳያችኋለሁ። እሱን እጥብ አድርጋችሁ በሎሚና በጨው አጥባችሁ በደንብ በውሃ ደግሞ አጸድታችሁት ከዛ በኋላ እሱን ትቀቅሉታላችሁ ማለት ነው። ጨው ምናምን አይደረግም። ቅቅል ሲል በደንብ ያንን ፈጭታችሁ ከምትፈልጉት vegetable አትክልት ጋር በአንድ ላይ አቀላቅላችሁ ፈጭታችሁ ትሰጧቸዋላችሁ። ትንሽዬ olive oil ጠብ እያደረጋችሁ፣ የወይራ ዘይት ማለት ነው። ዶሮ እየበሉ አንድ ሳምንት፣ 2 ሳምንት፣ 3 ሳምንት ውስጣቸው ከለመደ በኋላ ነው እንግዲህ ወደ ስጋ፣ የበግ ስጋ ቆንጆን አይተን ለነሱ ቀዩን ሆኖ በጣም ጥንክር ያላለውን እየመረጥን የበግ ስጋ ጣል እያደረግን ደግሞ ከዶሮ ውጭ ማለት ነው እናስለምዳቸዋለን። ከዛ ደግሞ ከበግ ስጋው ደግሞ ከፈለግን የበሬ ነው የበሬ እሱን ደግሞ ቀዩን እያየን ያልጠነከረው እንደዚህ እየጨመርን በአትክልታችን፣ ሁሌ ከአትክልት ጋር መሆን አለበት። በዛ ፍጭት እያደረግን ፓስታም ካለ በድንች ሳንከት ድንቹ በፓስታ፣ በህፃናት ፓስታ፣ በህፃናት መኮረኒ እንደዚህ እያደረግን እናበላቸዋለን። እንደዚህ ነው የምናስለምዳቸው እንጂ ከ6 ወር በኋላ ቀጥታ እንደዚህ አትክልቱን ቀላቅለን አይደለም የምንሰጣቸው፣ ታውቃላችሁ። እንግዲህ አሁን ቤቢዬ የማርያም 6 ወር ሲሆናት ያው እንደዚህ አድርጌ ነው የጀመርኩላት። አሁን ግን 7፣ 8፣ 9 እየሆነች ስለሆነ የማደርገው እንደዚህ ቀቅዬ ነው ማለት ነው። ይሄንን ጠብሼ መክተት እችላለሁ፣ ግን በደንብ መጠበስ አለበት። ወይም oven ውስጥ ከተን በደንብ ከላይም ከታችን ብስል ማለት አለበት። ከውስጡ ምንም አይነት ጥሬ መኖር የለበትም እና ለ safety ው እኔ ቀቅለዋለሁ ማለት ነው። አሁን በስሏል ሁሉ ነገር። ይሄ ትንሽ ነው የሚፈልገው፣ በጣም መብሰል ስለሌለበት salmon ኡ ማለት መብሰል አለበት፣ ግን እዚህ ጋር ከአትክልቱ ጋር እኩል መብሰል የለበትም። ይኸው ትንሽ ጊዜ ስለሚወስድ ማለት ነው። ዝም ብዬ እንደዚህ ከተዋለሁ ከመሀል በእንፋሎቱም በምኑም ብስል ይላል። አሳያችኋለሁ ስንት ደቂቃ እንደተጠቀምኩኝ። ያው አጥንት ውስጡ ይኖረዋል። በኋላ ከበሰለ በኋላ ስፈረፍር አሳያችኋለሁ። በደንብ አድርጌ አጥርቼ ነው ምፈጭላት ማለት ነው። እና ሽታው በጣም ደስ ይላል። ይሄ የ celery ው ሽታ ከአትክልቱ ጋር ሲዋሃድ በጣም ቆንጆ ነው እና እዛ ነው እላችኋለሁ። አሁን በቃ ይሄ ሲተከተክ አልከድነውም። አሳ ባንከድን ጥሩ ነው። ስናበስል አሳ ባንከድን ጥሩ ነው። እሳቱን ጨምርበትና ይኸው እንትን አለው፣ አያችሁት አይደለ? ሶስ አለው እንትናችን በደንብ ሶስ አለው ለመፍጫም ለምንም። አሁን አሳው ደግሞ ሲገባ ሶሱ የአሳው እንትኑ ዙሙ ይወጣልና ይሄ ይኖረዋል። በቃ ቆንጆ ነው ማለት ነው። ከፈለግን አሁን በዚህ በ vegetable ኡ ነው ምሰራላት፣ በ vegetables ኡ ነው ምሰራላት።
ከፈለግን ደግሞ አሁን ነገ ምሳ ላይ ደግሞ ምን አረግላታለሁ? ይሄንኑ አሳውን ለብቻ ነው ማስቀመጡ፣ አሳያችኋለሁ። ነገ ምሳ ላይ ምን አረግላታለሁ? የራሷ መኮረኒ ያላት የህፃናት ማለት ነው። በዚህ ውሃ መኮረኒውን እቀቅልላታለሁ። ያው ውሃው እንትን ስለሆነ soup የራሱ የ vegetable soup የአሳው soup ስላለው ማለት ነው። በዚህ ቀቀል አድርጌ ድንች ከዚህ ድንች አላረግም፣ ካሮቱን፣ ዝኩኒውን እና መኮረኒውን በድንቹ ፈንታ ትንሽ ድንችን ማድረግ እንችላለን። እና እንደዛ አድርገን ነው የምንሰራላቸው። ያው እኔ እንግዲህ ማቀው ነው የምናገረው፣ እናንተም ሁሉም እየተማማርን ነው። ግን ጥሩ ነው። እኔ ለልጆቼ ጥሩ ነው፣ ጠቅሟቸዋል፣ እግዚአብሔር ይመስገን። ስለዚህ እኔ የማውቀውን እንግዲህ ለእናንተም ማሳወቅ አለብኝ። ጥሩ ነው፣ መልካም መስራት መልካም ነው ብሏል ልጅ ቢኒ። እውነት ነው፣ መልሶ ለራስ ነው የሚከፍለው። የሀገሬ ልጆች ናችሁ። ስለዚህ እንጠቃቀም ብዬ ነው። ይሄ ነው አሁን አሳው በደንብ ሲበስልኝ እንዴት አድርጌ እንደምፈጭላትና እንዴት እንደማበላት አሳያችኋለሁ። አሁን ቤቢዬ ተኝታለች። ምሳ ሰዓት ላይ ነው። ከምሳ ሰዓት በፊት ያው የምተኛው እንቅልፍ ነው የምተኛው። ስትነሳ ትንሽ ነቃ ካለች በኋላ ተጫውታ ምሳዋን አቀርብላታለሁ ማለት ነው። ለራቷ መስጠት እችላለሁ። ይሄንን በጊዜ ነው ያው የምናበላቸው። ለራት ደግሞ more vegetables ን ሞቅ አትክልቱን ሞቅ እናደርገዋለን ከአሳው ይልቅ እንዳይከብዳት። Hold on, hold on, wait። እንደዛ ነው። ልጄ ገብታ ነው። እስኪ እንግዲህ እንገናኛለን። ይሄ አሳው ከበሰለ በኋላ አየዋለሁ። አሁን አንድ 2 ደቂቃ ምናምን ቢሆነው ነው። ስለዚህ ትንሽ ይብሰል፣ በደንብ መብሰል አለበት። ውስጡ ስጋውን መብሰል አለበት። ካልበሰለ danger ስለሆነ ማለት ነው። በቃ እንገናኛለን መልሰን። ሰላም፣ ይሄው ተመልሻለሁ። አንድ 10 ደቂቃ ወስዷል። መጀመሪያ እሳቱ high ነበረ ማለት፣ አሁን ግን ቀንስ አድርጌው በስሏል። አልከደንኩትም፣ ደርሶልኛል። አሁን እንዴት ነው የማደርገው? አሳ አወጣለሁኝ ማለት ነው። ከሁሉም አወጣለሁኝ። መጀመሪያ አሳውን አወጣለሁ ለማየት ማለት ነው። አጥንት አለው የለውም የሚለውም ማለት ነው። አንዴ ለምፈጨው አሁን ለምሳዋ ያው ፈጭቼ ነው መሰጣት፣ ህፃን ስለሆነች እንደዚህ አውጥቼላታለሁ። ከዛ እንዳያችሁ ታሪፍ ሆኗል። እንትን አለው፣ የራሱ ሶስ አለው፣ ውሃ አለው። ጥሩ ነው። ስለዚህ አሁን check እናደርገዋለን አሳውን ማለት ነው። ይኸው በስሏል። ምንም ጥሬ አይታይበትም። አያችሁ አይደል? በደንብ በስሏል። በደንብ ይሄን check ማድረግ አለብን። ካልበሰለ በጣም danger ነው። ህጻናት ስለሆኑ አይችሉትም። እዚህ ጋር ሳይሆን ምንም አይነት አጥንት የለውም። እንዳያችሁት እንዳትረሱ እሺ፣ መጠንቀቅ ነው። አረግበታለሁ። ካሮት አረጋለሁ። አሁን እንግዲህ check አድርጌዋለሁ። Okay፣ እንደታዩት ነው። በዚህ በዝርግ ሳህን ያደረኩት ካሮት፣ ዝኩኒ አደርግበታለሁ። አንዴ ስፈጭላት ማለት ነው። ድንች አደርግላታለሁ። ነጭ ሽንኩርቱን አላደርግም። ለምን በቃ አሁን ገና ነች። ጉንፋን ሲኖራቸው ያው ነጭ ሽንኩርት እናደርጋለን። እዚህ ውስጥ አለው ግን ፈጭቼ አልሰጣትም። Just ለ taste ነው እዚህ ጋር አደረኩላት። ስለዚህ celery ውን ትንሽ አንድ አንድ አደርጋለሁ። Celery ይሄን አደረኩ ማለት ነው። ይታያል አይደል? በደንብ እንደዚህ አድርጌያለሁ። አሁን መፍጫ ቦሌ ላይ አደርግና ወይ እንደ ሁሉም መፍጫ ይለያያል። እኔ እንግዲህ ባለኝ መፍጫ ነው የማደርገው። ፈጭቼ ያሳያችኋለሁ፣ እንዳይጮህባችሁ ነው። ስፈጨው ያው መፍጫው ታውቃላችሁ እንትን ይፈልጋል። መፍጫው ውሃ ነገር ስለሚፈልግ ማለት ነው። መፍጫ ትንሽ ከዚህ ከእንትኑ ከውሃው ከሶሱ አረግላታለሁ ማለት ነው። ለመፍጫው ያህል አያችሁታል። እንደዚህ እንዳይቀጥንም እያየን ማለት ነው። በጣም ቅጥን ካለ እንትን ይላሉ። እኛ እያየ ነው እንደ ሁኔታው። በጣም ደግሞ ፍር ካለ ለመዋጥ ያስቸግራቸዋል። ስለዚህ እንደዚህ አደርጋለሁ። አሁን ምንድነው የቀረኝ? Olive oil ነው የማደርገው። Olive oil ኡን አብረን አናበስልም፣ ህጻናት ስለሆኑ አይችልም ሰውነታቸው። ስለዚህ ከላይ ነው የምናደርገው። Extra virgin olive oil ኡን ከላይ እንዴት እንደማረግ ጥሩ ነው። እንደዚህ ከመገባችኋቸው ለህፃናቶቹ ለጸጉራቸው እድገት ለምናምን በቃ ለሰው ልጅ ጥሩ ምግብ ከበላ ሁሉ ነገር ቆንጆ ይሆናል ማለት ነው። ከህፃንነታቸው በደንብ take care ካረግናቸው፣ ከተንከባከብናቸው ቆንጆ ጸጉር፣ ቆንጆ ሰውነት፣ ጤነኛ ይሆናሉ ልጆቻችን። ከእግዚአብሔር በታች ነው። ያው ሁሉም በእግዚአብሔር ነው የሚሆነው። እግዚአብሔር ይመስገን። እንግዲህ እንደዛ ነው የምናደርገው። ይሄው olive oil ምን ያህል እንደማደርግ ይታያችኋል። ከላይ ነው የማደርገው። በቃ እንደዚህ አድርጌ ይሄ እፈጨዋለሁ። ሎሚ ያደርጋለሁ። Sorry፣ የህፃናቱ ስለሆነ እንትን አልኩኝ ትንሽ እየረሳሁ። ሎሚ ያው አንዱን ለሁለት ቆርጬ ከዛ የሁለተኛውን ደግሞ ማለት አንድ አራተኛውን ትንሽ ትንሽ እንዳይበዛ እንጀታቸው ስለማይችል just ለአሳው ማባያ ነው አለ አይደል? ሎሚ ትንሽ አደርጋለሁ። ይሄን ፈጭና አሳያችኋለሁ እንዴት smooth እንደሚሆን። እንገናኛለን። ሰላም፣ እንግዲህ ተመልሻለሁ። ይሄን ይመስላል የሰራሁት soup ለልጆቻችን። እናንተም ሰርታችሁ ለልጆቻችሁ አብሏቸው እና ይሄን ይመስላል። ያው ይኸው የቀረው soup ም እንደዚህ ነው። አሁን እንዴት ነው ማስቀምጠው? አንድ ይሄ ያው ተፈጭቷል፣ እንደዚህ ሆኗል። አያችሁት? ወፈርም ማድረግ ትችላላችሁ። እኔ ህፃን ስለሆነች ነው። ከፈለጋችሁ ደግሞ more ድንች ወደ ደግሞ ከእንትኑ ከ soup ኡ ብዙ አለማድረግ፣ ትንሽ ወፈር እንዲል ከፈለጋችሁ። 1 አመት የሆናቸው ከሆኑ ደግሞ በጣም ፍጭት ማድረግ አይጠበቅባችሁም። የሆነ ሸርከት ሸርከት አድርጋችሁ ያው እነሱ ማላመጥ ስለሚችሉ ማለት ነው። በጣም ጨቅላ ህጻናት ከሆኑ ግን ስለማያላምጡ እንደዚህ አድርገን መስጠት እንችላለን። ጨው አልጨመርኩም። እንደዚህ ነው እንግዲህ። የተባረከ ይሁንላችሁ። እኔም ለልጄ ምሳ ላበላ ነው። ይሄንን አሁን የቀረውን ምን አደርጋለሁ መሰላችሁ? ያው ምግብ ሳይበርድ ፍሪጅ ውስጥ በፍጹም አናስገባም ታውቃላችሁ። እኔ አሁን አሳውን አወጣና በጣም እዚህ እንትን ውስጥ በጣም እንትን እንዳይል ማለት ነው። እዚህ ጋር አደርገዋለሁ Tupper ላይ አድርጌ። Wait, mommy. Okay, መጣው።
Hi guys, welcome back to my channel.
ሂጂ በይ። እና አውጥቼ እንደዚህ አስቀምጠዋለሁ ማለት ነው ለብቻው። ለምን አሳ ስለሆነ ከ soup ኡ ጋር አብሮ ሲቀመጥ እንትን ይላል፣ ይፈራርሳል፣ ጥሩ አይሆንም። ስለዚህ አሳሳውን እንደዚህ ጋር አርጌ ነገ ይሄ አሁን ከቀዘቀዘ በኋላ ፍሪጅ ውስጥ አስገባዋለሁ እና ነገ ልሰጣት ብፈልግ እንኳን ምንድን ነው ማድረገው? አሳውን ለብቻ አለ፣ soup ኡ ለብቻ አለ። ከ soup ኡ አደርጋለሁ። አትክልቱንም እንደዚህ ካሮቱን ዝፍዝፍ እንዳይል ማለት ነው። እንደዚህ አድርገን ሲቀዘቅዝ ፍሪጅ ውስጥ እናደርገዋለን ማለት ነው። ያኛውንም ይሄ soup ኡንም እንደዚሁ በሌላ ጃት አድርገን እናስቀምጠዋለን። በተለይ በተለይ ግን አሳውን ለብቻ እንደዚህ ማስቀመጥ አለብን። በጣም ሲበርድ ነው እንግዲህ ፍሪጅ ውስጥ የምናደርገው፣ አለበለዚያ ጥሩ አይደለም ማለት ለጤናም ጥሩ አይደለም። በቃ እንትን ይላል፣ ይመረዛል። እና ሁሉም ምግብ ከሰራን በኋላ ያው ታውቁታላችሁ፣ ለማስታወስ ያህል ነው። ምግብ ከሰራን በኋላ ሁሌ ፍሪጅ ውስጥ መግባት ካለበት ቀዝቅዞ ነው። ምንም ብንቸኩል ምናምን ትኩሱን አስገብተን መሄድ የለብንም። እንደዛ ነው። ይሄው እንደዚህ ሰርቼላታለሁ። የምትወጡ ከሆነ ደግሞ
It's Soliana's challenge and Hemi's challenge.
በቃ በኋላ ሄሚ እየቀረጽኩ ነው አልኩሽ አይደል? So ይሄ እንደዚች አይነቷን ፔርሙዝ እንገዛና ይችን ትከፈታለች። Sorry፣ በእጄ ካሜራ ስለያዝኩኝ ነው። እንደዚህ ከፍተናት ይሄንን ምሳቸውን እንደዚህ ተኮስ እንዳለ ማለት ነው ሳይቀዘቅዝ
Soliana channel.
So ትቀልድብኛለች እና ይሄን ተኮስ እንዳለ እዚህ ውስጥ እንከተዋለን። ከዛ በኋላ ውጭ ከወጣን ምሳ ውጭ የሚበሉ ከሆነ በእንደዚች አይነት ፔርሙዝ ይዘንላቸው እንሄዳለን። እራሱ ማንኪያ ያለው እዚህ ክዳኑ ላይ፣ ካስፈለገ ደግሞ የራሳችን የሚወዱትን ማንኪያ ይዘን እንሄዳለን ማለት ነው። ይዘን ስንወጣ በዚህ ጋር እንደዚህ አሁን ደግሞ ላበላት ነው። ይሄኛውን ደግሞ store እንደዚህ እናደርገዋለን ማለት ነው። ዶሮ ምንም ስንሰራ እንደዚህ መስራት ይቻላል። እንግዲህ የተባረከ ይሁንላት ለልጄም፣ እናንተም ለልጆቻችሁ ሰርታችሁ አብሏቸው። Share፣ like፣ subscribe አድርጉ ለሌላም እንዲደርስ፣ እኔ የምለቃችሁንም እንድታዩ like ማድረግ አትርሱ። ይሄ ነው እንግዲህ። በሌላ ቪዲዮ ደግሞ እንገናኛለን እንደ እግዚአብሔር ፈቃድ። መልካም ዕለተ ሰንበት ይሁንላችሁ። ቻው።